ዳጊ።
ምንድን ነው?
እንድናወራ እፈልጋለሁ።
አሁን ደክሞኛል፣ ጠዋት እናወራለን።
እኔ አሁን ነው ማውራት የምፈልገው።
እኔ ደግሞ በምሽት ጭቅጭቅ አልፈልግም። ደህና ደሪ።
እኔ አሁን ነው ማውራት የምፈልገው። ለምን የምትለኝ አትሰማም?
ምንድን ነው በነጋ በጠባ ቁጥር ጭቅጭቅ? እሺ ምንድን ነው ተናገሪ።
እኮ ና ቁጭ በል።
እሺ ይኸው ተቀመጥኩ።
ነገ እህቴ ትመጣለች።
እና ዘመዶችሽ እኮ ቤታችን ሲመጡ አዲስ ነገር አይደለም። እና ምን ይሁን?
እንደዚህ ሆነ እንድታይን አልፈልግማ።
አረ ምን ሆንን? እንዴት ሆነን ነው ሊያዩን የሚገባው?
ዳጊ እንዳልገባው አትሁን። ታመሻለህ፣ ሲያሻ ደግሞ ታድራለህ። ቢያንስ እሷ ከዚህ እስከምትሄድ ድረስ ጨዋ ሆንልኝ።
እየሰደብሽኝ ነው?
አይደለም፣ የኔና ያንተ ነገር ግልጽ ነው። በምርጫዬ እንደተሳሳትኩ እንዲያስቡ አልፈልግም። በቃ ቤተሰቤ ደግሞ እንደዚህ ሆነ እንዲያዩ አልፈልግም።
ቆይ አንቺ ሴትዮ ምን አድርግ ነው የምትይኝ?
አይሆንሽም እያሉኝ እንደገባው ደግሞ ታውቃለህ። ዳጊ ትንሽ ውለታ ነው እየጠየቅኩ ያለሁት። ቢያንስ አንተን መምረጤ ትክክል እንደሆንኩ እንዲያውቁ እፈልጋለሁ።
ተሳስቻለሁ ብለሽ ካሰብሽ እኮ አሁንም ጥርግ ማለት ትችያለሽ። ለምንድን ነው በወጣው በገባው ቁጥር ምጨቀጭቂ?
አልጨቀጨቅኩም ዳጊ። ቢያንስ ቤተሰቦች የፊት ጨዋ እንድትሆን እፈልጋለሁ። ከዛ ከወለድኩ በኋላ የኔና ያንተ ጉዳይ የሚስተካከል ይሆናል።
ጥሩ።
ዳጊ እየለመንኩ ነው። ለምን እንደማትረዳኝ?
ሰማውሻ እንዴ?
እኔ ግን ዳጊ መቼም እንደ ወንድሜ ምን ያክል እንደምወድ ታውቃለህ አይደለ? ግን በአንድ ነገር እርግጠኛ መሆን እችላለሁ። አንተን እዚህ ምድር ላይ የሳራን ያክል የሚወድ ሰው እንደሌለ ነው። ቆይ ለምንድን ነው ለእሷ መታመን ከባድ ነገር የሆነብህ?
ወይ ብሬ፣ ዝም ብለማ ሰው ላይ አትፍረድ።
እኮ ንገረኛ፣ ለምንድን ነው የማልፈርድብህ?
ይኸው ከተጋባን ጀምሮ ራሷን መጠበቅ አቆማለች። በዛ ላይ ረዥም ጊዜ አንድ ቀን እንኳን ሴክስ አድርገን አናውቅም።
እንዴ ለአንተ ብላ እኮ ነው፣ ለአንተ ብላ እኮ ነው ራሷን የጣለችው። ደግሞ እርግዝናውም እንደሆነ ተረዳታ። አንተን አባት ለማድረግ ብላ እኮ ነው እንደዚህ የሆነችው።
ብሬ፣ ጭቅጭቅ ከሆነ የቤቴም ሰልችቶኛል። ቤት ስገባ ራሱ ነጋ ጠባ ጭቅጭቅ ብቻ ነው።
እኔ አያገባኝም። ትንሽ ሕሊናህን ከወቀሰ ብዬ ነው እንደ ጓደኛ ምክሬን መለገሴ። ዳጊ ግን በዚህ መጠን ራስ ወዳድና ስሜትህን መቆጣጠር የማትችል ሰው መሆንን እስከዛሬ ድረስ አለማወቄ በጣም ይገርመኛል።
ቆይ ግን አንተ ፍሬ ላይ cheat አድርገባት አታውቅም?
ምን እንኳንስ አብሬያት ሆኜ አይደለም ከእሷ በፊትም ቢሆን ራሴን ለዝሙት ለማርከስ ተዘጋጅቼ አላውቅም። ወንድሜ አንተ የትዳር ቅድስና አልገባህም። እሱ ይመልስልህ። ሌላ ምን አለ?
ሳርዬ፣ በነገራችን ላይ እነማዬ እነሱ ጋር እንደምትታረሽ ነው የሚያውቁት። ደግሞ የመጀመሪያ ልጅ አያት ቤት ነው የሚታረሰው እያሉሽ ለገምዶ አውርቶልሻል።
ውይ እማዬ፣ እነሱማ ልክ ናቸው። ግን እዚህ ደግሞ ዳጊ ብቻውን ይሆንብኛል።
እና ምን ችግር አለው ብቻውን ቢሆን? ህፃን ልጅ ነው እንዴ?
ውይ ተይ ሜሊ፣ እኔን ካጣኩ ይጎዳብኛል።
ይሆንልሽ። ቆይ እሺ አይነሳም እንዴ? ወይ ልቀስቅሰው?
ተይ ሜሊ፣ ማታ በጣም ደክሞት ነው የገባው። ይተኛ እሺ።
ስለ ባልሽ እያወራሽ አትመስይም።
አንቺ ምን አለብሽ? ስታገቢ ነው ይሄ ስሜት የሚገባሽ። ሪሞቱን አቀብኝ እባክሽ።
እንዴ ዛሬ ደግሞ ጥቁር እንግዳ ቤታችን ተገኝታለች። ሜሉዬ እንዴት ነሽ?
ደህና ነኝ ዳጊ።
ሰላም ነው?
እንዴት ነህ?
አምሮብሽ የለ እንዴ?
አመሰግናለሁ። አንተም ትዳሩ ተመችቶሃል?
እና ሚስት ሳትሆን እኮ እናት የሆነች ነው ያገኘሁት። የኔ ቆንጆ እንዴት አደርሽ?
ደህና ነኝ አባቴ። ትንሽ አረፍ አትልም ነበር? ለምን ተነሳ?
አባት ልሆን እኮ ነው። የምን መተኛን ነው? ተነስቼ ተፍ ተፍ ልበል እንጂ።
ቁርስ ላቅርብልህ አይደለ?
ቆይ ልታጠብና ከሚስቴ ጋር ነው አንድ ላይ የምበላው።
የምራችሁ ነው? እንደዚህ ትዋደዳላችሁ
እንዴ? ምን ማለት ነው? ባልና ሚስት እኮ ነን።
Oh my God! በቃ እንደ ዳጊ ጭንቅላቱም ደረቱም የሰፋ ወንድ ፈልጊልኝ።
ጭንቅላቱስ እሺ፣ ደግሞ ደረቱ ሰፋ ጠበበ ምን ይሰራልሻል?
ትቀልጃለሽ እንዴ? ሰፊ ደረቱ ላይ ካልተፈላሰስኩበት ምን አድርግልኛል?
ይኸውልሽ ሜሊ፣ የእህትነቴ ልምከርሽ ካለ የልምድ አንጻር ማለት ነው። ወንድ ልጅ የውጭ አቋሙን አይተሽ በፍጹም እንዳትገቢ።
ማለት አንቺ ከዳጊ ጋር ባለሽ ነገር የሚጸጽትሽ ነገር አለ እንዴ?
No፣ እንደዛ ማለት እኮ አይደለም፣ ግን ፍቅር ውስጥ የነበረው ግንኙነትሽ ትዳር ውስጥም ላይቀጥል ይችላል ነው ያልኩሽ።
ምንድን ነው ታናሽና ታላቅ አፍ ለአፍ ገጥማችሁ የምታወሩት?
እያማንክ ነበር አይደል?
አዎ።
ለዛ ነዋ መታጠቢያ ቤት ሆኜ ስቅ ስቅ ሲለኝ የነበረው። ሜሉዬ ቁርስ በላሽ?
ቁርስ ላቅርብ ላይ አይደለ?
እና የዛሬውን ቁርስ ማን የሰራው?
ዛሬማ ሜልዬ ናት የምትሰራው።
ሙያ ከዘር ነው፣ መቼም ይጣፍጣል።
እናታችን ወንድ ልጅ ሆዱን ይወዳል፣ ሙያ ከሌላችሁ ቆማችሁ ትቀራላችሁ እያለች እያስፈራረች ነው ያሳደገችን።
እናታችሁ እኮ ልዩ ሴት ናት።
ወንዶች ሆዳችሁን ትወዳላችሁ ማለቷም እውነት ነው አይደለም?
አይ እንደዛ እንኳን አይደለም። እንዳፈጣጠራችን ሁሉ ጸባያችን ይለያያል። ሆዱን የሚወድ እንዳለ ሁላ ጉዳዩም ያልሆነው እንዳለ።
እና አባዬ እንዴት ናቸው?
ናቸው። እስቲ ደግሞ በደንብ ትጠይቂያቸዋለሽ።
አዎ በእናትሽ የሆነ በቃ መንቀሳቀስ ትንሽ እየከበደኝ ስለሆነ ለዛ እኮ ነው።
ስንት ጊዜ ሆነሽ?
8 ወር።
እየደረስሽ ነው። ምንም አትይም። በጣም አሪፍ ነው።
የኔ ፍቅር መጥቻለሁ። እስቲ ይህቺ ናት፣ ቆንጆ ልብስ ናት።
እንኳን ደህና የኔ ውድ ባል በጣም ነው የማመሰግነው። እንዴት እንደማፈቅር ታውቃለህ?
በአንቺ መፈቀር ስሜቱን አታውቂም። በእኔ ቦታ ካልሆንሽ አትረጅኝም።
ታድዬ እሺ፣ አሁን መክሰስ ይምጣልህ።
አረ የበላሁት ራሱ መች ፈጨና። ሜሉዬ እንዴት አመሸሽ?
ደህና ነኝ። ሁሌ እንደዚህ ነው ፍቅራችሁ?
አዎ እናስቀናለና።
በጣም።
በሉ እናንተ ተጫወቱ፣ እኔ ገብቼ ሻወር ልውሰድ።
እሺ የኔ ፍቅር።
ወይኔ ውሃ ደግሞ ማሬ ፍቅር፣ አረ ውሃ አምጪልኝ፣ ውሃ ጨረስኩኝ።
እሺ።
ቶሎ በይ ተቃጠልኩኝ እኮ። ፍቅር።
ወይዬ ፍቅር።
ኧረ በሉ አይሰሙም እንደ እነዚህ ደግሞ።
መጣሁ።
ቆይ አትነሺ፣ እኔ ራሴ ልስጠው።
እሺ በቃ እዛ ትልቁ ቤርሜ ውስጥ አለ። ከዛ እየቀዳሽ ስጪው። እሺ።
ያ ሰማያዊ።
አዎ።
እሺ እሰጣለሁ።
ኧረ ፍቅር አስቸገርኩሽ ሜሉ።
ችግር የለውም። ላፍስልክ?
ከፊቴ ላይ እስካስለቅቅ። አዎ። ኧረ ጨምሪልኝ እንጂ ምን ሆነሻል? አመሰግናለሁ ሜሉዬ።
እኔ የምልህ ዳጊ፣
ምን ይዘጋሻል? አትናገሪ።
ፊትህ እኮ ምንም እንድናገር አይጋብዝም። ቆይ ግን ምን አድርጌ ነው?
ሴትዮ ቆይ በቃ ካልተጨቃጨቅሽ ሰላም የዋልሽ አይመስልሽማ?
እኔን የጠላህበትን ምክንያት ማወቅ እፈልጋለሁ።
ቆይ ደግሞ መቼ ነው ጠላሁሽ አልኩሽ?
ድርጊትህ ግን የጥላቻ ነው። ቆይ ከኔ ምን አተነ ውጭ ውጭ የምትለው?
መቼ ነው ደግሞ ውጭ ውጭ ያልኩት?
አይ ዳጊ፣ ቆይ ምንም አላውቅ ነው አይደል የሚመስልህ? ትናንትና እኮ ከ ex ጋር ነበርክ።
አሃ እየሰለልሽኝ ነው ማለት ነው?
በጭራሽ። ለእኔ እንኳን ባላውቀው ነበር የሚሻለኝ፣ ግን ሳልፈልግ አወቅኩ። ቆይ ግን ለምንድን ነው እንደዚህ የምታደርገው?
ቆይ ደግሞ ምን አደረግኩኝ? Normal ነገር እኮ ነው። በእኔና በእሷ ህይወት ውስጥ ደግሞ ያለፈ ነገር እንጂ የሚደገም ነገር የለም። እሷም ቢሆን አሁን የራሷን ህይወት ጀምራለች።
እኮ ለምን ተገናኛችሁ?
የሆነ የምታማክረኝ ነገር ነበረ። ካፌ ተቀጣጥረን አወራን። ቆይ ደግሞ ችግር አለው እንዴ?
አንተ ምንም ችግር የሌለው እንዴት መስሎ እንደታየህ አላውቅም።
ስለሌለው ነዋ። ቆይ አንቺ ሴትዮ ከኔ ምንድን ነው የምትፈልጊው?
ብትችልማ ጥሩ ባል እንድትሆንልኝ ነበር የምፈልገው። ታውቃለህ፣ ሳረግዝ የምትራራልኝ ነበር የሚመስለኝ።
ቆይ ደግሞ የማይገባኝ ነገር ይህን እርግዝና እንደ ታምር ነገር የምቆጥሪው ነገር ነው።
ቢገባማ ይሄ ከተአምር በላይ ነው። ለአንተ የቀለለልህ ነገር ለሌላው ተአምር ነው።
ማንም ሴት እኮ ከወንድ ጋር ካደረች የሚፈጠር ነገር ነው። ደግሞ ምንድን ነው ይህን እርግዝና ለአንቺ የተሰጠ ብቻ የምታስመስዪው?
ዳጊ፣ ይሄ ልጅ ማለት እኮ ሌሎች ስላልታደሉት የሚሳሉት ነገር ነው። ታውቃለህ ዳጊ፣ ከአንተ ስጦታዎች ሁሉ ሆዴ ውስጥ ያለው ነገር ነው የማይቆጨኝ። ምን እያልኩ እንደሆነ ደግሞ ይገባል።
እሺ አሁን ልወጣ ነው በቃ።
እንዴ የት ነው ጥለኝ የምትሄደው?
አንቺን መጠበቅ እኮ ስራ አይደለም፣ የማገኛቸው ሰዎች አሉ።
ቆይ ሜላት ለምን ብቻሽን ጥሎሽ ሄደ ብትለኝ ምን ምክንያት ልነግራት ነው? ቢያንስ ትምጣና ትሄዳለህ።
አሁንስ ይሄ ድራማ ማብቂያው ነው የናፈቀኝ። ቆይ ደግሞ የት ሄዳ ነው?
የገንፎ ልታመጣ ወፍጮ ቤት ሄዳ ነው።
ቆየሁባችኋ። ይቅርታ፣ ልብሴን እኮ እየቀያየርኩ ነበር።
የኔ አባት መቼም እንደ አባቱ ጀግና ነው እንጂ እንዳንቺ እንደማይሆን ተስፋ አደርጋለሁ።
በላውን ተነሳ የኔ ፍቅር።
ምቀኛ መቼም ከልጄ ጋር እንዳልጫወት እንጂ ለእኔ ያስበሽልኝ አይደለም።
ወይ አንተ በላውን ወደ ስራ ሂድ። ሜሉ መታለች። ይነድ
ሜሉዬማ ከመጣች እኔ ልሂድ። እንግዲህ ሚስቴን አደራ ተንከባከቢልኝ፣ ስራ ደርሼ እመጣለሁ።
ወይ ዳጊ፣ ቆይ አረገዝኩኝ እንጂ ምን ሆንኩኝ እንዴ?
አደራ።
ወይኔ እህሉ በፊቱ ረስቼው።
ችግር የለውም። አሁንማ ልብስ ቀየርሽ እኮ ችግር የለውም።
ይቅርታ።
እንዴት ነሽ? አንቺ በቃ እንቅልፍ የለሽማ።
ለመተኛት እኮ አይደለም የመጣሁት።
ለነገሩ አዎ፣ አንቺን የመሰለ ቆንጆ የሰራችው አይደለም የነካችው ራሱ ይጣፍጥላታል።
አመሰግናለሁ። ሳራ ያልተነሳችም እንዴ?
አዎ እባክሽ፣ ኃይለኛ እንቅልፍ ጥሏታል። በጣም ነው የምታምሪው።
ዳጊ።
ወይ የኔ ቆንጆ፣
ምን እያደረግክ ነው?
ባለፈው እኮ ፀጉሬን ስታጠብ በደንብ አድርጌ አይቼሻለሁ። ትወጂኛለሽ?
የእህቴ ባል እኮ ነው። እንዴት ይሆናል?
ይሆናል እንጂ የኔ ቆንጆ። እኔ ራሴ እዚህ ቤት ከመጣሽ በኋላ ማግባት የነበረብኝ እህትሽን ሳይሆን አንቺን እንደሆነ እያሰብኩኝ ነው።
ዳጊ እባክህ ተው።
ለምን የኔ ቆንጆ?
በእርግጥ ያን ቀን ፀጉርን ስትታጠብ ተመኝቼ ነበረ። ያ ሰፊ ደረትህን ሳይ በእህቴ ላይ የቅናት መንፈስ አደረብኝ። ግን አንተ ለእኔ አልተፈጠርክም።
አይ ለአንቺ ነው የተፈቀድኩት።
ይህ እኮ በደል ነው። የእህቴ ባል፣ ግድ የለም ራሳችንን እንቆጣጠር።
ትችያለሽ እንጂ።
እንሞክር አይሻልም?
እሺ።
ቆይ ምን እየሆንኩ ነው? ሰይጣን ነው ይህን ክፉ ነገር የሚያሳስበኝ።
አተኝም እንዴ?
አለመተኛቴን እንዴት አወክ?
ወፏ ነገረችኝ።
ምን አይነት የተለየ ወንድ ብትሆን ነው ወፏ ሳትቀር የምትታዘዝልህ?
የተለየ ወንድ እንደሆንኩ የነገረችኝ የመጀመሪያዋ ሴት ነሽ።
ይሄ አድናቆት አልበዛም?
አንቺን የሚገልጽሽ ቃል አጥቼ እንጂ እንዲሁ በደፈና እኮ ነው ልዩ ሴት እንደሆንሽ የነገርኩሽ።
ተው፣ ይሄ አድናቆትን ቀንስ።
ለምን
እንዴ? በአንተ ፍቅር ባብድ ምን ትጠቀማለህ?
እኔ ቀድሜሽ እንዳላበድኩ በምን አወቅሽ?
እሺ ደህና ደር።
እሺ ደህና ደሪልኝ የኔ ቆንጆ።
በቃ አሁን ይበቃኛል። የኔ ፍቅር አመሰግናለሁ። እሺ
እሺ። አሁን ደግሞ ዙሪና ጀርባሽን በደንብ ባርጌ ልሽሽ።
እሺ።
ቀስ እሺ፣ ቀስ በይ። አይዞሽ አይዞሽ።
ሳሪ ጓደኛዬን አግኝቻት ልምጣ።
ትችያለሽ፣ ግን እንዳታመሽሽ።
እንዴ ብቻ ልትቆጣጠሪያት እንዳይሆን።
እንዴ ታላቋ መሆኔንማ አትርሳ። ቀላል እቆጣጠራታለሁ።
እየፈለገ ቢሆንስ? ትልቅ ልጅ እኮ ናት። ከጓደኞቿ ጋር የፈለገችውን ነገር ማድረግ ትችላለች። እንደፈለግሽ አምሺ፣ ግን ብቻ ራስሽን ጠብቂ።
አመሰግናለሁ ዳጊ።
እንዳትሰሚሽ ሳሪ፣ ማምሸት አይቻልም። እሺ በጊዜ ነይ።
እኔም የማምሸት እቅድ እንኳን የለኝም።
አንተ ጨካኝ! ቆይ ምን አለ ጥሩ ሰው ብትሆን የምትጎዳ ነው እንደሚመስልህ? አሁን ስትገፈትረኝ ብወድቅስ?
እሷ በሌለችበት ሰዓት እኮ ጨዋ መሆን እንደሌለብኝ ነግረሽኝ ነበር።
እሷ ፊት ጨዋ ምሰል እንጂ በሌለችበት ደግሞ ጭራቆን እያልኩ እንዳልሆነ መቼም ይገባሃል።
እኮ። ጭራሽ እኔን ጭራቅ?
ጭራቅ ብትሆን ነው እንጂ ሰው ብትሆንማ የአብራክህን ክፋይ እየተሸከመች ሴት እንደዚህ አትገፈትርም ነበረ። የተረገምክ እርጉም!
ወይኔ አሁንስ እቺ እህትሽ ከዚህ ቤት የምትሄድበት ቀንና አንቺን የምገላገልበት ቀን ናፈቀኝ
አይደል?
ጆሲ ይድፋሽ።
ምነው አምላኬ፣ ምነው ህይወቴን ገሃነም አረክብኝ? ምን አጠፋው ፈጣሪ? እኔ ልጅ እኮ ባሪያ ነኝ። ለምን እንደጨከንክብኝ ፈጣሪ?
እኔስ እሺ አምላኬ፣ እኔ ምንም አያውቀው ልጄን እሺ ምን ላድርገው? እባክህ ፈጣሪ ህይወቴን አቅልልኝ። እባክህ አልቻልኩም ፈጣሪ፣ በቃሽ በለኝ። እኔ አልቻልኩም፣ አቅቶኛል። እንዴት ልቋቋመው ፈጣሪ?
ምን ነው ፈራሽ እንዴ?
በጣም ነበር የናፈቀኝ። ሕክምናውን አላውቅም፣ ስሜቴን አላውቅም። አንተን ሳይ ልቤ በጣም ትመታለች።
የኔ ቆንጆ፣ እኔ ደግሞ በፍቅርሽ ጨርቄን ጥዬ ላብድ እኮ ነው።
ዳጊ ታፈቅረኛለህ
እንዴ? ትጠራጠሪያለሽ እንዴ?
እሺ አግባኝ።
እሺ ግን እህትሽስ? ጎረቤት ዘመድ ምን ይለናል? የሰው አፍ እኮ አያስቀምጠንም።
እሺ ካለበለዚያ ይዘኸኝ ጥፋ። አዲስ ሀገር፣ አዲስ ከተማ፣ አዲስ ሰው፣ እኔ እናንተ ብቻ።
እሺ ግን እህትሽ እስክትወልድ እንጠብቅ እ? ከዛ በኋላ የራሳችንን ነገር እንጀምራለን። እስከዛው ድረስ ግን ፍቅራችንን በድብቅ እናጣጥፈዋለን።
እሺ እንዳልከው ይሁን። እወድሃለሁ የኔ ጌታ።
እኔ በጣም አፈቅርሻለሁ።
አንተ ውሻ ነህ። እሺ አቤት ኃጢአት! ምን ያክል ደፋር ብትሆን ነው በእናትህ። እንዳንተ አይነቱ ነው እሺ ሚስማር የሚያዘንብብን።
ምን ታካብዳለህ? ማንም የሚያደርገውን ነገር እኮ ነው ያደረግኩት።
ዝም በል እባክህ ነውረኛ። ደግሞ ምን ታካብዳለህ ይለኛል እንዴ? ቆይ የፈለገ ሴሰኛ ብትሆን ከእህቷ ጋር።
አንተ ግን ትገርማለህ። እኔ በአድናቆት ታጨበጭብልኛለህ ብዬ ስጠብቅ ጭራሽ።
ጤነኛ ነህ ግን? ቆይ ምንህን ነው የሚያምህ? ልክ መዳሊያ እንዳመጣለህ ሰው ታጨበጭብልኛለህ ስትል አታፍርም? ሴሰኛ።
ብሬ ግን የምርህን ነው?
አንተ ራስህ የምርህን ነው? ቆይ አንተ ሰውዬ ግን ሴቶቹ ምንድን ነው የምታስነካቸው? የሆነ ሙጠምጢማ ታስጨብጣቸዋለህ እንጂ በጤናቸው እንደዚህ ከአንተ ጋር እየመጡ አይጋደሙም ነበር።
ምን ታደርገዋለህ እንግዲህ ሲፈጥረኝም መስተፋቅር ቀብቶ ነው።
አንተ ዝም በል፣ ይሄ የሰይጣን ስራ ነው። እሺ ቆይ አሁን ምን አባ ለማድረግ ነው ያሰብከው?
ያው ምን ይደረጋል ብለህ ነው እንደዚህ ህይወቴን መቀጠለዋ። በነገራችን ላይ ሳራ እኮ ከሌሎች ሴቶች ጋር ማደርገውን እያንዳንዱን ነገር ታውቃለች።
እና አውቃ ዝም አለች?
አዋ ያው ቤተሰቦቿ አታግቢው ጨዋ አይደለም ምናምን ምናምን እያሉ ሲያስቸግሯት ስለሆነ ያገባችኝ ፍቺው የምትፈልገው አይመስለኝም።
የኔ እናት እኔ አፈር ልብላላት። በሁለት ባላ ላይ ተሰቅላ እየተሰቃየች ነው በለኛ።
እሷ ቤተሰቦቿ ፊት ጨዋ መስዬ እንድታይ ብቻ ነው የምትፈልገው።
እንደው በፈጠረ ዳግም፣ እንደው ልለምን፣ የዚህ ልጅ ግፍ በኋላ አጉል ቦታ ነው የሚጥልህ። ያለፈው አልፏል። ቢያንስ አሁን እንኳን እስቲ እሺ ብለኝ ተመለስ።
ባኬ የሚሆን አይመስለኝም።
ግድ የለም ይሆናል። አንተ ብቻ እሺ በለኝ።
አሁን ላይ እኔ ብፈልግ እንኳን እህቷ የሌለ ወዳኛለች። የምትፋታኝ አይመስለኝም።
አቤት ኪሳራ፣ አቤት መና መቅረት። ግድ የለም እሺ በለኝና ወደ ሐኪም ቤትም ቢሆን እንሂድ፣ ካልሆነ ወደ ጸበልም ቦታ እንሂድና አንድ ነገር እናደርግ።
አንተ ግን የምርህን ነው? የሆነ መተት ምናምን ያሰራው ነው የሚመስለኝ።
እና ያለ አንዳች ነገር ነው ሴቱ ሁሉ እየመጣ ከኔ ጋር የሚጋደመው ልትለኝ ነው?
በል በቃ እንሂድ። ለማንኛውም ቤት ይጠብቁኛል። እንውጣ።
የኔ አባት በጣም አመሸህ እኮ።
ስራ ሳልጨርስ እኮ ከቢሮ አልወጣም ብዬ ነው። በጣም ደክሞኛል። እንግባ እናንተኛ።
ውይ ካልክስ እኔም በጣም እንቅልፍ እንቅልፍ እያለኝ ነበር።
ተነሽ።
እራት አትበላም ዳጊ?
አሁን ቅርብ ሰዓት ነው ምሳ እራሱ የበላሁት። አመሰግናለሁ።
የኔ ፍቅር።
የቀረ መስሎኝ በጣም ጨንቆኝ ነበር።
አልተኛ ብላኝ እኮ ነው።
ታዲያ እኔ በናፍቆት ከመሞቴ እንቅልፍ መድኃኒት አሰጣትም ነበር።
ጽንሱ አንድ ነገር ይሆንብኛል ብዬ እኮ ነው።
የኔ ጌታ አፈቅርሃለሁ።
እኔም የኔ ልዕልት በጣም ነው የማፈቅርሽ።